ሰላም ውድና የተከበራችሁ የሀምሳ ሎሚ ቤተሰቦች፣ እንዴት አላችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። እንዴት አላችሁልኝ? ዛሬ ደግሞ ይዤላችሁ የመጣሁት አሁንም ዳቦ ዳቦ በየጊዜው እየበላሽ ነው እንደዚህ ዳቦ አክለሽ የተቀመጥሽው እንዳትሉኝ። አሁን ዳቦ ይዤ የመጣሁበት ምክንያት ባለፈው በወተት እና በቅቤ የተሰራ ዳቦ፣ ይሄ ተቀቅሎ የሚሰራውን ዳቦ ያቀረብኩኝ ጊዜ በሰዓቱ የክርስትና ሃይማኖት ወገኖቼ ጾም ላይ ነበሩ። አሁን እነሱን ለመካስ ነው። ዛሬ ደግሞ ጭራሽ ለጾም የሚሆን ቅቤ የሌለው፣ ወተት የሌለው፣ እንቁላል የሌለው ዳቦ ነው ይዤላችሁ የምመጣው። የተወሰነውን ግን እንዲሁ እኔ ለራሴ ቤት ውስጥ oven ሳስገባ ከላይ እንቁላል ወይንም ወተት እቀባዋለሁኝ። እናንተ ሳትቀቡ መጨመር ማስገባት ትችላላችሁ። የተወሰነውን ሳልቀባ አስገባና ምን እንደሚመስል አብረን እናየዋለን። እና ዛሬ ይዤላችሁ የመጣሁት ይሄን ነው። በእርግጠኝነት ትወዱታላችሁ ብዬ ገምታለሁኝ። እንግዲህ አብረን እንየው። 2 ኩባያ ለብ ያለ ውሃ፣ 1 ማንኪያ yeast ወይንም እርሾ፣ 1 ማንኪያ ስኳር፣ አድርጌ አንድ ላይ ቀላቅለውና ለአንድ ለ5 ደቂቃ እርሾ እስኪሰራልኝ ድረስ ከድኜ እተወዋለሁኝ። ይኸው እርሾ ሰርቶልኛል። ከ5 ደቂቃ በኋላ አንድ ላይ ወዲያም ማብካት ይቻላል፣ ግን እንደዚህ እርሾ ሲሰራ ወዲያው ኮፍ ይልላችኋል። በጣም ቆንጆ ነው። መጀመሪያ ቀደም ብላችሁ እርሾ ሰርታችሁ ከዛ በኋላ ዱቄቱን ብትጨምሩበት ቆንጆ ነው የሚሆነው። ይኸው እና አሁን ግማሽ ብርጭቆ ዘይት፣ ያው ቃል በገባሁላችሁ መሰረት የክርስትና እምነት ተከታዮች ለእናንተ የሚሆን ዳቦ ይዤላችሁ መጣለሁኝ ብዬ ቃል ገብቼላችሁ ነበረ። ይኸው በቃሌ መሰረት እንግዲህ ይሄ ለእናንተ የሚሆን ነው። እንቁላል፣ ቅቤ፣ ወተት የሌለው ዳቦ እና ትንሽዬ ጨው፣ እንደ ፍላጎታችሁ ነው ጨው። ይኸው 1 ማንኪያ አልሞላም። እና ትንሽዬ baking powder ጨምርበታለሁኝ። ትንሽ ግማሽ ማንኪያ። እና አንድ ላይ አዋህደዋለሁኝ። በዚህ መልኩ ካዋህድኩት በኋላ በወንፊት በደንብ አድርጌ ነፍቼ ከላዩ ላይ ያለውን አውጥቼዋለሁኝ። ንጹህ በወንፊት የተነፋ ዱቄት 1000 ግራም ወይንም 1 ኪሎ ዱቄት ቀስ እያለን ግማሽ ግማሽ እያደረግን ነው የምንጨምረው። የዱቄት ማብኪያው ካላችሁ በሱ ቆንጆ ይሆናል።
የለም፣ እንደዚሁ በእጃችን ማቡካት እንችላለን። ዱቄት እያያችሁ መጨመር ትችላላችሁ። ከዚህ በፊትም አንድ የሚቀቀል ዳቦ ሰርቼ ነበረ። በውሃ ተቀቅሎ የሚሰራ ዳቦ ያላያችሁ ካላችሁ ገብታችሁ እዩት። በጣም ቆንጆ ዳቦ ነው። ይኸው ሳህናችን ውስጥ ትንሽዬ ዘይት እንጨምርና ይኸው የሊጡ ይዘት እንደዚህ ነው መሆን ያለበት። ብዙ መድረቅ የለበትም እንዳይደርቅባችሁ። እንደ ባለፈው አይነት ተቀቅሎ የሚሰራው አይነት አይደለም ይሄ ላይ። ይኸው ሊጤ ማሻአላህ እንደዚህ ኮፍ ብሎልኛል። ከዛን ልክ በቀደም ባሳየኋችሁ መሰረት ያላያችሁት ገብታችሁ እዩት። አንድ በውሃ የሚቀቀል ዳቦ ሰርቼ ነበረ፣ ገብታችሁ እዩ። ልክ በሱ አይነት በዛ ቅርጽ ግን ይሄኛውን አንቀቅለው። ማዳመጥ ላይ ብዙ ጎበዝ አይደለም። ይኸው ልክ በዚህ መልኩና እችኛዋን እንዘጋታለን እንዳይከፈትብን። ይሄን እንደዚህ አድርገን እንዘጋውና ስራው ልክ የበቀደሙ አይነት ነው የሚመስለው። ያው አቦካኩና ትንሽ ይሄን አንቀቅለው ያ ነው የሚለየው። እና እንዲህ አይነት የ oven ሳህን ትሪያችንን እናመጣና ላዩ ላይ እንደረድራለን። ዘይት የተቀባ እዚህ ላይ የፈለጋችሁትን ነገር ቀብታችሁ ሰሊጥ የሚሆን ይኸው ከፈለግን እንደዚህ ሰሊጥ ላዩ ላይ ከፈለጋችሁ ነው። እንትን ቀብቻዋለሁኝ ላዩ ላይ ሰሊጥ ከመጨመሬ በፊት ወተት ወይንም እናንተ እንቁላል መቀባት ትችላላችሁ። ይሄ ለኛ ለጾመኞች ላልሆንን ማለት ነው። ለጾመኞች ደግሞ ለክርስቲያን ወገኖቼ ከላይ ምንም ሳትቀቡ ይኸው ይሄኛው ምንም ሳይቀባ እንቁላልም ሆነ ወተት ሳትቀቡ መጨመር ትችላላችሁ። ይሄን አልጨምረውም፣ ምን አልቀባበትም፣ ምን እንደሚመስል አሳያችኋለሁ። Oven ኤ ውስጥ ከተዋለሁኝ በ200 ሙቀት እንደ oven ኣችሁ ነው። ግን አንዳንድ oven 200 ሆኖ ብዙ ኃይል የለውም። እኔ በ200 ሙቀት ጨምረውና ለ20 ደቂቃ ያህል በመሀል ከፍቼ ማየት እችላለሁኝ ከበሰለ ካልበሰለም። ለትንሽ ጊዜ ግን ኮፍ እንዲልላችሁ እንደዚህ ትንሽ አንድ 5 ደቂቃ እንደዚህ ካስቀመጣችሁት በኋላ ከድናችሁ አስቀምጡት ለአንድ ለ5 ደቂቃ በኋላ ያህል ማለት ነው። ይኸው ውዶቼ ይኸውላችሁ፣ ይኸው ቆንጆ ዳቦ። ይሄ ያልተቀባው ነው። ወተትም ምንድነው እንቁላልና ወተት ያልተቀባ ይኸው ቆንጆ ከለሩ ምንም አልሆነም። ምንም ከተቀባው አይለይም። ይኸው በጣም ቆንጆ ዳቦ ትኩስ ነው። ግን ያው በትኩሱ እንደዚህ አድርገን እናስቀምጠውና ፎጣ ከስር አንጥፈን እናስቀምጥና ከዛ ፎጣ ሸፍነን በላስቲክ እንሸፍነዋለን እንዳይደርቅ ማለት ነው።
ይሄኛው ደግሞ የተቀባው ነው። ይኸው ብዙ ልዩነት የለውም። ይሄ ወተት ቀብቼ ሰሊጥ የጨመርኩበት። ይኸው እንዲለሰልስልን መጀመሪያ በፎጣ ጠቅልዬ ከዛ ላስቲክ ውስጥ አስገብቼዋለሁ። ቀጥታ ትኩሱን በላስቲክ አታድርጉት፣ ለጤና ጥሩ አይደለም። ይኸው እንደዚህ አሁን ከዚህ ስናወጣው ለስላሳ ቆንጆ ዳቦ ይወጣልናል። ይኸው የተወሰነውን ሊጥ ደግሞ እንደ slice bread፣ ለ toast bread የምንጠቀመው የለም፣ እንደሱ አድርጌ ሰርቼዋለሁኝ። ይኸው ራሱ ሊጥ ነው። Toast bread። ከወደዳችሁት like፣ share፣ subscribe፣ comment ማድረጋችሁን አትርሱ። ስለምትከታተሉኝ፣ ስለምትሰጡኝ comment በጣም አመሰግናለሁኝ። ደህና ሁኑልኝ። በሌላ ቪዲዮ እስክንገናኝ ድረስ።